ጌታ ነው ትያለሽ። ሁለተኛ ቅጣት በርበሬ በጥብጠሽ ጠጪ።
በርበሬ በጥብጬ እጠጣለሁ።
ኢየሱስ ጌታ ነው አትይም እንዴ ማሬ?
ሰይጣኑ ነው።
ኢየሱስ ሲባል ይከፋቸዋል። አዎ ይከፋናል። አዎ ስሙ ሲጠራ አይደለም የከፋን፣ ስታብጠለጥለው ነው የከፋን።
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እና ሰላማችሁ ብዝት ብዝዝት ይበልልኝ። እዚህ ቤት ስለ ኢየሱስ ክርስቶስ ነው የሚነገረው ካሁን በኋላ ስለ መንፈሳዊ ስለሚጠቅመን ነገር ህይወት ስለሆነ ነገር ይወራል እና አብሮነታችሁን አንድነታችንን የኢየሱስ ክርስቶስን ስም ያላወቁት ወይም ላላወቁት ሰዎች እያደረስን እንቀጥላለን ማለት ነው። ቤቱን subscribe እያደረጋችሁ share like እያደረጋችሁ ቪዲዮ መመልከት ትችላላችሁ። ከዛ በፊት ግን subscribe እያደረጋችሁ አዲስ ጀማሪም ስለሆንኩ subscribe አድርጉ። ጌታ ዘመናችሁን ይባርክ። እነዚህም ቪዲዮዎች በደንብ ማየት አለብን። አይተን እንመለሳለን ወደ ቪዲዮ።
ለምንድን ነው ኢየሱስ ጌታ አይደለም ያልሽው?
አሁንም እደግመዋለሁ፣ ኢየሱስ ጌታ አይደለም። አዎ እደግመዋለሁ፣ ኢየሱስ ጌታ አይደለም። ኢየሱስ የጌቶች ጌታ፣ የነገስታት ንጉስ፣ የኃያላኖች ኃያል።
እንደሰማችኋቸው ነው። የእግዚአብሔር ቃል ምን ይላል? ፊልጵስዩስ 2:11 ላይ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ሁለተኛም ሮሜ 10:9 ላይ ስናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልብህ ብታምን ትድናለህ ይላል። እነዚህ ብላቴናዎች ተደማጭ ለመሆን ወይ view ለማግኘት ብዙ ክርስቲያኖች ደንገጥ ብለው ቆም ብለው እንደሰሙ እንዲያዩ ወይ በመጨረሻ ላይ ብዙ ሰው comment እንዲያደርግ አሜን እንድል ነው። አዎ ኢየሱስ ክርስቶስ ጌታ ነው፣ አሜን እንላለን። የጌቶች ጌታም ነው። አዎን ቃሉ ራእይ ላይም ስለምናገር አሜን እንላለን። ግን ኢየሱስ ክርስቶስ ጌታ አይደለም። አዎ ደግሜ አሁን እምላለሁ ኢየሱስ ክርስቶስ ጌታ አይደለም የሚል ንግግር የአሕዛቦች ንግግር ነው። ከእግዚአብሔር ቃል ጋር የሚገናኝ አይደለም። ጌታ የማይወደው ቃል ነው። እንደ እግዚአብሔር ቃል ያልሆነውን ሁሉ በእግዚአብሔር ቃል ደግሞ እናፈርሳለን። ትክክል አይደላችሁም። ይቅርታ ልትጠይቁ ይገባል። ኢየሱስ ክርስቶስ ጌታ አይደለም የሚለውን ቃል ከየት አመጣችሁ? መጽሐፍ ቅዱስ እነዚህን ጥቅሶችን ፊልጵስዩስ 2:11 ላይ፣ ሮሜ 10:9 ላይ፣ ሌሎች ክፍሎችም ላይ ኢየሱስ ክርስቶስ ጌታ እንደሆነ ይናገራል። የጌቶች ጌታ ነው ብለን ለመናገርና በሰው ዘንድ ተደማጭ ለመሆን እንዲህ አይነት ንግግር ከክርስቲያን አይጠበቅም፣ ደስ አይልም። ስለዚህ በዚህ ንግግራችሁ እንድትታረሙ፣ ንስሐ እንድትገቡ፣ እንድትመለሱ ስል ይህንን ቪዲዮ ሰራው። ይህ ቪዲዮ የምደርሳችሁ የወንጌል አማኞች ሁሉ ለእነዚህ ብላቴናዎች እንድደርስ share እንድታደርጉ፣ copy link እንድታደርጉ፣ እግረ መንገድም ቃሉ እንደምል ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልብህ ብታምን ትድናለህ የምለው የእግዚአብሔር ቃል ስለሆነ የመዳን መንገድ ሌላ ስለሌለ ሁላችሁም በኢየሱስ ክርስቶስ አምናችሁ ያልዳናችሁ ወደ ኢየሱስ ክርስቶስ እንድትመጡ በዚህ አጋጣሚ የዘላለምን ወንጌል እናገራለሁ። ተባረኩ።
እንግዲህ እንደሰማችሁት ነው። የልጆቹንም እንዲሁም ደግሞ የዚህኛው ማከብረው የሱ ልጅ እንትን ሀሳቡን ሰምታችሁታል በደንብ እና እኔ የምስማማው በሱ ነው የሚሆነው ማለት ነው። ምክንያቱም ይሄ ኢየሱስ ጌታ አይደለም። በሌላ መንገድ ምን እያደረግሽው ነው መሰለሽ? ኢየሱስ ጌታ አይደለም ስትይ አይምሮሽ ባይቀበልም ግን ነገርየውን ጌታ እንዳልሆነ ለሰይጣን ወይም ለአሕዛብ እያወራሽ ነው። ኢየሱስ የጌቶች ሁሉ ጌታ ነው ስትይ ደግሞ እነዛ አሕዛቦች ምንድነው የሚያደርጉት? የአንቺን ሀሳብ የተቀበሉትን ትተው መጀመሪያ ያልሽውን ሀሳብ ትተው ድጋሚ ወደ አንቺ የሚመለሱ ነው የሚመስልሽ እንደ ሀሳብሽ፣ ግን እንደዛ አይደለም። እና እየቀለድሽ መሆን አለበት። እንደዛ አይደረግም። ምክንያቱም ኢየሱስ ጌታ እንደሆነ መመስከር በአፍሽ ነው መመስከር ያለብሽ። ጌታ አይደለም እያልሽ ሀሳብሽን እየቀየርሽ እንደዛ አይደረግም። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህም ብታምን ትድናለህ ይላል። አንቺ ሁለት እየመሰከርሽ ነው። ኢየሱስ ጌታ አይደለም እያልሽ ነው። ከሀሳቡን ደግሞ መጣሽ ኢየሱስ የጌቶች ሁሉ ጌታ ነው እያልሽ ነው። ከአንዱ ሁኚ እንጂ እኔ ከልጁ ጎን ነኝ። በቃ እሱ ነው የሚያስማማኝ። የልጁ ሀሳብ ነው በጣም የሚመቸኝ። እና አድቡ እስኪ ብቻ ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ጌታ ነው ብትል ጴንጤ ነው ነው የሚሉ።
ግን ይበሉ እስቲ ጎናቸው ያለው ሰው ኢየሱስ ክርስቶስ ጌታ እንደሆነ በአፍ መስክር በሉት። ጨምራችሁ እግዚአብሔር ከሞት እንዳስነሳው በልብህ እመን በሉት። ሌላ የዘላለም ሕይወት የሚሰጥ እምነት የለም።
ኢየሱስ ጌታ ነው ትያለሽ። ሁለተኛ ቅጣት በርበሬ በጥብጠሽ ጠጪ።
በርበሬ በጥብጬ እጠጣለሁ።
ኢየሱስ ጌታ ነው አትይም እንዴ ማሬ?
ሰይጣኑ ነው እስካት።
በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ብዙ ሰው ማለት አይችልም። ኢየሱስ ጌታ ነው ስትለው ብው ይላል ነው።
ኢየሱስ ጌታ ነው ብለሽ የምታምኚ ከሆነ እኮ ምንም እኮ case የለውም እኮ፣ እስላም አይደለሽ አንቺ።
ማርያም ታማልዳለች አልኩ።
ኢየሱስ ጌታ። የመጨረሻው ባለስልጣን ሞት የተሰበረው በክርስቶስ ትንሣኤ። ትልልቅ የእምነት አባቶች ከሞት በታች ናቸው። በጣም መንፈሳዊያን ናቸው የምንላቸው ሰዎች በሙሉ በሞት ጥላ ስር ናቸው። ኢየሱስ ብቻ ነው ጌታ የምንለው ለዛ ነው። ማንም ጌታ የለም። ማንም በመንፈስ ቅዱስ ኃይል ካልሆነ በቀር ኢየሱስ ጌታ ነው ማለት ብዙ ጊዜ የኢየሱስን ጌትነት ስናስብ የምናስበው እንደ አገር ነው። የኢየሱስን ጌትነት ስናስብ የምናስበው እንደ ተቋም፣ እንደ ቤተ ክርስቲያን ነው። እንደ ግል ሕይወታችሁ አስቡ የኢየሱስን
እንግዲህ እንዳያችሁት ነው። ብቻ ኢየሱስ ክርስቶስ ያድናል፣ ኢየሱስ ጌታ ነው ከማለት ማርያም ታማልዳለች ወይ ደግሞ ቅዱሳን መላእክቶች ይበልጣሉ፣ ስለነሱ ስም ነው ቢያወሩ የሚቀላቸው ኢየሱስ ክርስቶስ ጌታ ነው ከማለት ማለት ነው። እና አብዛኛው ቤተክርስቲያን ማለትም የኦርቶዶክስ እምነት ቤተክርስቲያኖች እምነት ተቋማት ኢየሱስ ጌታ እንደሆኑ የሚሰብኩ አገልጋዮች አሉ፣ ቄሶች አሉ። ምን አይነት አስተምህሮት እንደሆነ አላውቅም። በእርግጥ ስለ መላእክቶቹ የሚወራው ሌላ side ላይ እንመጣበታለን። ስለ ኢየሱስ ክርስቶስ መጽሐፍ ቅዱስ ምን እንደሚል እያንዳንዱን ነገር ገብተን ራሳችን check ማድረግ አለብን። እና ይሄ ቪዲዮ በጣም አሳፋሪ ነው እና በጣም የሚገርም ነው። አሁን ልጅቷ ከራሷ አይመስለኝም እና እንደዚህ የምትለው እንደዚህ የገባት ነገር ስለሌለ ነው። እና ብቻ መስቀል ስላደረጋችሁ ኦርቶዶክስ ነኝ፣ አማኝ ነኝ፣ ጴንጤ ነኝ ማለት ከባድ ነው። እና እስካት እድሜ ዘመን ይባረክ፣ የገባው ነገር ገብቶክ ለሰው ለማስረዳት እየጣርክ ነው። ከዚህ በላይ ደስታ ምን አለ? በእርግጥ በጣም የሚገርም እንትን ነው። እና ኢየሱስ ክርስቶስ ጌታ እንደሆነ መጽሐፍ ቅዱስ ላይ ብትሰብኩላቸው እንኳን አያምኑም። እኔ እርግጠኛ ነኝ። ብትነግረው ቦታውን አምላክ ነኝ፣ ኢየሱስ ክርስቶስ ጌታ ነኝ፣ አልፋና ኦሜጋ ነኝ ያለበትን ቦታ አሳየኝ ይሉሃል። ታሳያቸዋለህ፣ ግን አይቀበሉም። ክርክሩን ነው የሚወዱት። እና ኢየሱስ ክርስቶስ ጌታ እንደሆነ ወደ ሮሜ ሰዎች ምዕራፍ 8 ከምዕራፍ ከቁጥር 8 እስከ 34 ያወራልና የሞተውም ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስራ እኛ የሚማልደው ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ሁለተኛው ደግሞ ራእይ 1:8 ላይ ደግሞ ምን ይላል? ያለውም የነበረው የሚመጣም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ከዚህ በላይ ምን ፈለጋችሁ? ማለት በቂ የሆነ ማስረጃ አለ። ከፈለጋችሁ እንጨምርላችኋለን። እና ሌላ ደግሞ ሄዳችሁ እንድታነቡት ሮሜ 10 ከ9 እስከ 13ም አለ። ሄዳችሁ አንብቡት። ምክንያቱም Bible ን አያነቡትም። በነገራችን ላይ ስለ Bible ስትነግራቸው፣ ኢየሱስ ክርስቶስ ጌታ እንደሆነ ስትነግራቸው አይቀበሉም እና ያሳፍራል በጣም። ልቦና ይስጠን።
በእውነት ነው የምላችሁ፣ ይቺ ዓለም ኢየሱስን ከሰቀለች ለእኛ አትሆነንም። ይሄን የመሰለ genuine ሰው ከገደለች፣ የኢየሱስ አይነት ትሁት ሰው ከገደለች ዓለም ለእኛ አይሆነንም። ቁርጣችሁ ነው። በእውነት ነው፣ አትሆነንም። ይለይልን። እስቲ አሜን በሉ።
እግዚአብሔርን አውቀዋለሁና የእግዚአብሔር ልጅ መሆን ይለያያል አይደለም? እግዚአብሔርን እኮ ብዙ ሰዎች ያውቁታል። የእግዚአብሔር ልጆች መሆናችን ነው የኛ ልዩነት። ኢየሱስን ብዙዎች ያውቁታል። ኢየሱስ ላይ መደረባቸው ነው ከኛ ልዩነቱ። መንፈስ ቅዱስንም ያውቁታል። እነሱ በእውቀት እኛ ግን በተግባር። ለዚህ ነው ሳትሞሉ ኃይል ሳትቀበሉ እንዳትወጡ የተባለው። ልዩነት ፈጣሪው መንፈስ ቅዱስ ስለሆነ ነው። እንዲህ ባይሆንማ ያ የምንወደው አዕማድ የተባለው ጴጥሮስ ክዶ ነበር እኮ፣ ወድቆ ነበር እኮ፣ ገሸሽ ብሎ ነበር እኮ። በ3000 መካከል ቆሞ ኢየሱስ ጌታ ነው ያለው እኮ ኢየሱስን ስላወቀው እንዳይመስል፣ አውቆማ ክዶታል። መንፈስ ቅዱስን ሞላ ግን ኃይል መጣ። አየህ፣ ፍርሃት ተገሰሰለት። አየህ፣ ለዚህ ነው ኃይል ተቀብለህ ወጥተህ የምታርሰው፣ ኃይል ተቀብለህ ወጥተህ የምትናገረው። ያለበለዚያ ነገሩ አይሆንም።
እና family ቤቱን subscribe ማድረጋችሁን አትርሱ። ቪዲዮን በጣም ያስተምረናል፣ ለሌሎችም ትምህርት ነው። Share like ማድረጋችሁን አትርሱ። የማያውቁት ስላለ ገና ኢየሱስ ክርስቶስ አምላክነት ምንም የማያውቁት እውነታው ያልበራላቸው ሰዎች ስላሉ እነዛ ሰዎች ማወቅ የሚፈልጉትን ያህል ነገር ማወቅ አለባቸው። ያ ደግሞ ኃላፊነት እኛ ላይ ነው ያለው፣ ጴንጤዎች ላይ ሳይሆን ኢየሱስ ክርስቶስን ወዳጅ አድርገን ለምንከተለው። እና ኢየሱስ ክርስቶስ ሃይማኖት አይደለም፣ እሱ አምላክ ነው። እና እኛ አሕዛቦችን ወይም ደግሞ ኢየሱስ ክርስቶስን የማያውቁ፣ ስለ ኢየሱስ ክርስቶስ ሌላ መልእክት አይምሮ ውስጥ የተቀመጠ ሌላ ሀሳብ ያላቸው እውነታው እንዲበራላቸው የማድረግ ተልእኮ እኛ ላይ ነው የተሰጠው ኃላፊነት። ወንጌልን ለዓለም ሁሉ ስበኩ ተብለን ለእኛ እንደተነገረ እኛ ደግሞ በ social media ም በስራችን፣ በትምህርት ቤታችን፣ በኑሯችን፣ በእያንዳንዱ ነገር ስለ ኢየሱስ ክርስቶስ መመስከር ግዴታችን፣ ኃላፊነታችን፣ ወደዚህ ምድር የተፈጠርንበት ዓላማም ጭምር ነው። እና ቤቱን subscribe ያላደረጋችሁ ሰዎች subscribe እያደረጋችሁ family መሆን ትችላላችሁ። ጌታ ዘመናችሁን ይባርክ። ወጣትነታችሁን ለሱ ሰጥታችሁ እምነታችሁን፣ ስራችሁን፣ ትምህርታችሁን ከሱ ጋር እየሆናችሁ ዘመናችሁን ለምታሳልፉ እና ትዕግስት፣ ምሕረት እና እግዚአብሔር ደግሞ ሕይወታችሁን ያሳምርላችሁ፣ የምትፈልጉበትን ቦታ ያደርሳችሁ። እና subscribe አድርጉ። Subscribe ስለምታደርጉ አመሰግናለሁ። Share like ላላወቁት share like እያደረጋችሁ share በማድረግ ቪዲዮዎችን እውነታው እንዲገባችሁ እንደኛ እንዲበራላችሁ አድርጉ። Subscribe እያደረጋችሁ family መሆን ትችላላችሁ። ስለነበረን ጊዜ አመሰግናለሁ። ቀጣይ በሌላ ቪዲዮ ስለምመጣላችሁ ይዤላችሁ እመጣለሁ ቪዲዮ። ሀሳብ አስተያየታችሁን comment ላይ አሳውቁልኝ። አብረን እንማማራለን። እኔ ያልገባኝን እናንተ ከእናንተ እየተረዳው እኔ የገባኝን ደግሞ ወደ እናንተ እያደረስኩ እንቀጥላል ማለት ነው። ስለነበረን ጊዜ አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። ሻሎም።